الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى بالله تبارك وتعالى ፍቃድ በዛሬው ዕለት የምንቀጥለው ደርስ 20 نصيحة لأختي قبل زواجها፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘውን ደርሳችንን ነው ማለት ነው። በአላህ ፍቃድ በዛሬው ዕለት የምንመለከተው النصيحة الثالثة عشرة፣ 13ኛው ምክር قد تكون الغيرة عادة شريرة። قد تكون الغيرة ቅናት አንዳንዴ ትሆናለች፣ عادة شريرة መጥፎ ልምድ መጥፎ ባህል ትሆናለች የሚል ቅናትን የተመለከተ ርዕስ ነው የሚሆነው በአላሁ ተባረከ ወተዓላ ፍቃድ ማለት ነው። النصيحة الثالثة عشرة፣ 13ኛው ምክር قد تكون الغيرة ቅናት እኮ አንዳንዴ በእርግጥም ትሆናለች፣ عادة شريرة መጥፎ ልማድ ትሆናለች፣ መጥፎ ባህል ትሆናለች። አንዳንዴም ቅናት መጥፎ የሚሆንበት አጋጣሚ አለ የሚል የሆነ ርዕስ ነው። እንግዲህ ብዙ ጊዜ በሴቶች ላይ ቅናት ይስተዋልባቸዋል። በወንዶችም ላይ ቅናት አለ። ግን በሴቶች ላይ ባሎቻቸው ላይ ከወንዶች በበለጠ መልኩ ቅናት ይስተዋላል ማለት ነው። ቅናት በመሰረቱ የሰው ልጅ ተፈጥሮ ነው። በል እንደውም የሚቀና ሰው ወንድ ከሆነ ወንድነቱን ነው የሚገልጸው፣ ሴትም ከሆነች ሴትነቷን ነው የሚገልጸው። ተፈጥሯዊ ባህሪ ስለሆነ ማለት ነው። ነገር ግን ቅናት አንዳንዴ መጥፎ ልማድ የሚሆንበትና መጥፎ ስነ ምግባር፣ መጥፎ ባህሪ የሚሆንበት አጋጣሚ አለ ማለት ነው። እሱን በአላህ ፍቃድ ወደፊት እንመለከተዋለን። ላ የፉቱ ዐን ዕልሚኪ ረዓኪላህ፣ አላህ ይጠብቅሽና መቼም ከአንቺ እውቀት አያመልጥም። ቢማዕና ታውቂዋለሽ ማለት ነው። መቼም ይገባሻል ማለት ነው። አነ ሚነል ገይረቲ ከህሜት ውስጥ ማ ሁወ መሕሙድ ምስጉን የሆነ አፍወን አነ ሚነል ገይራ ከቅናት ውስጥ ማ ሁወ መሕሙድ ምስጉን የሆነ ቅናት አለ፣ የሚመሰገን የሚወደድ የሆነ ቅናት አለ። ይሄ መቼም አያመልጥሽም፣ ይሄ እውቀት አያመልጥሽም ማለታቸው ነው። ወሚንሃ ከቅናትም ውስጥ ማ ሁወ መዝሙም የተወገዘ የሆነ ቅናት አለ። ወልመሕሙዱ ሚንሃ ከቅናት ውስጥ የሚወደሰውና የሚወደድ የሆነው ቅናት ማ ሁወ ዋጅብ ግዴታ የሆነ ቅናት አለ። ግድ መቅናት ያለብን ነገር አለ። ወሚንሃ ማ ሁወ ሙባህ ከቅናትም ውስጥ የሚፈቀድ የሆነ ሙባህ አለ። ምንም እንኳ ግዴታ ባይሆን ሙባህ የሚሆን ቅናት አለ ማለት ነው። ላ የፉቱ ዐን ዕልሚኪ ከእውቀትሽ አያመልጥም። ረዓኪላህ አላህ ይጠብቅሽና ምንም ከማወቅ አነ ሚነል ገይራ ከቅናት ውስጥ ማ ሁወ መሕሙድ ምስጉን የሆነ መኖሩ መቼም አያመልጥሽም፣ ታውቂዋለሽ። ከቅናት ውስጥ ምስጉን የሆነ ቅናት አለ፣ የሚመሰገን ቅናት አለ ማለት ነው። ቅናት ሁሉ መጥፎ አይደለም፣ ቅናት ሁሉ ደግሞ መልካም አይደለም ማለት ነው። ወሚንሃ ከቅናትም ውስጥ ማ ሁወ መዝሙም የተወገዘ የሆነ ቅናት አለ። ወልመሕሙዱ ሚንሃ የተወደደ ቅናት አለ ስንል ወልመሕሙዱ ሚንሃ ከቅናት ውስጥ የተመሰገነውና የተወደደው ቅናት ማ ሁወ ዋጅብ ግዴታ የሆነ ቅናት አለ። ወሚንሃ ከዛም ውስጥ ከሚመሰገነው ቅናት ውስጥ ማ ሁወ ሙባህ የሚፈቀድ የሆነ ግዴታ ደረጃ ላይ ያልደረሰ ሱና ደረጃ ላይ ያልደረሰ ግን ሙባህ ብንፈጽመው የሚፈቀድ የሆነ የቅናት ዘርፍ አለ ማለት ነው። ስለዚህ ቅናት የሚባለው ነገር ሙሉ በሙሉ አይወገዝም፣ ሙሉ በሙሉ አይሞካሽም ማለት ነው። ከወንድም ከሴትም ይገኛል። ነገር ግን በዚህ ርዕስ ላይ ልንዳስሰው የምንፈልገው ኪታቡም ሴቶችን የሚዳስስ ከመሆኑ አንፃር ሴቶች የሚቀኑትን ቅናት ነው የምንመለከተው። ምንም እንኳን ከዛ በፊት እንደ ሙቀዲማ ሌላን ብንመለከት ማለት ነው። ሴቶች የሚቀኑት የሆነው አንዳንዴ መጥፎ ልማድ የሆነ መጥፎ ልማድ ደረጃ ላይ የደረሰ የሆነ ቅናት ማለት ነው። ወምስል الواጅብ ግዴታ የሆነው ቅናት ምሳሌው ከቅናት ውስጥ ግዴታ አለ።
ግዴታ የሆነው ቅናት ምሳሌው الغيرة على حرمات الله تعالى በአላሁ ተባረከ ወተዓላ እርሞች ላይ አላህ እርም ባደረጋቸው ሕሩማቶች ላይ ምን ማድረግ መቅናት። وهذا ይህ ما يغار عنده الله تعالى ويغار عنده رسوله صلى الله عليه وسلم والمؤمنون. وهذا ይህ ما يغار عنده ከሱ ጋር የሚቀናበት ነው። الله تعالى ከፍ ያለው ጌታችን አላህ ይቀናበታል። የእሱ ክብር በሚጣስ ጊዜ አላህ የጋር አላህ ይቀናል። ቢማዕና መሰራቱ አስደስቶት አይደለም፣ በስራው አይደለም። ወላኪን አላህ ተባረከ ወተዓላ ያ ነገር በመሰራቱ ከመቅናቱ የተነሳ ቅጣትን ያመጣል ማለት ነው። ወየጋሩ ዐንደሁ ዋጅብ የሆነው ቅናት ማለት ወየጋሩ ዐንደህ እርሱ ዘንድ የሚቀኑበት ነው። ረሱሉሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ወልሙእሚኑን ሙእሚኖች የሚቀኑበት የሆነ ርዕስ እሱ ግዴታ የሆነ ቅናቻ ነው። አላህ በቀናበት ነገር ላይ መቅናት አለብን። ረሱል ሰለላሁ ዐለይሂ ወሰለም በቀኑበት፣ ከዛሊከ አልሙእሚኑን አማኞችን በቀኑበት። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም እንዲህ አሉ፣ ወላሂ በጌታ ይሁንብኝ አሉ ረሱሉ ሰለላሁ ዐለይሂ ወሰለም ማሉ። ይህን ሐዲስ ቡኻሪና ሙስሊም ዘግበውታል። ምን ሐዲስ ዓኢሻ ፀሐይ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ተቀይራ ነበረ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሶላተል ኩሱፍ ወጥተው ሰግደው ነበረ። ሶላተል ኩሱፍ ከሰገዱ በኋላ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ኹጥባ እያደረጉ ምን አሉ? ወላሂ በጌታ ይሁንብኝ አሉ ረሱሉ ሰለላሁ ዐለይሂ ወሰለም ማ ሚን አሐድ አንድም ሰው የለም አሉ አግየሩ ሚን አላህ ከአላህ የሚቀና አንድም ሰው የለም አን የዝኒየ ዐብዱሁ አው ተዝኒየ አመቱሁ ባሪያው ዝሙት በመስራቱ ወይም ሴት ባሪያው ዝሙት በመስራቷ ከአላህ የበለጠ የሚቀና የለም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በዛም ምክንያት አላሁ ተባረከ ወተዓላ ተቆጥቶ ፀሐይን ጨረቃን እንድትቀየር ያደርጋታል። የሰው ልጆች የወንጀላቸውን ያኒ ከባድነት ያኒ እንዲያውቁና እንዲገነዘቡ ያደርጋል። ፀሐይን ከሁኔታዋ በመቀየር ወይም ደግሞ ብርሃኗን በመጋረድ ማለት ነው። ስለዚህ አላህ ተባረከ ወተዓላ የጋር ይቀናል። الحديث حديث ሙለው يعني حديث ረጅም ነው። الحديث የሚለው مفعول لفعل محذوف أتمم الحديث أو أكمل الحديث. طيب متفق عليه حديث بخاري ومسلم ተስማምተውበታል። قال النبي صلى الله عليه وسلم ነቢያችን صلى الله عليه وآله وصحبه وسلم ምን ይላሉ? والله عفوا وعندهما ቡኻሪና ሙስሊም በዘገቡት عن ابن مسعود ከዓብዱላህ ብን መስዑድ رضي الله تبارك وتعالى عنهما በተወራው ማለት ነው። أنه قال عبد الله بن مسعود رضي الله عنه ምን ይላል? قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ አሉ። የአላህ መልእክተኛ ምን አሉ? لا أحد አንድም አካል የለም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። لا أحد አንድም አካል የለም አግየሩ ሚን አላህ ከአላህ ተባረከ ወተዓላ ከአላሁ ተባረከ ወተዓላ የበለጠ የሚቀና አንድም ሰው የለም አሉ ረሱሉ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም።
ያረኩኝ ቴሌግራም ቆያል። ቴሌግራም ማለት ነው።
የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን አሉ? ላ አሐድ አንድም አካል የለም አግየር የሚቀና የሆነ አንድም አካል የለም ሚን አላህ ከአላሁ ተባረከ ወተዓላ የበለጠ። ወሊዛሊክ ከዚህም የተነሳ አሉ ረሱሉ ሰለላሁ ዐለይሂ ወሰለም ሐረመ አልፈዋሒሽ ማ ظهر منها وما بطن። ولهذا ለዚህም ሐረመ አልፈዋሒሽ ነቢዩ ሰለላሁ ዐለይሂ ወሰለም መጥፎ ነገራቶችን አላሁ ተባረከ ወተዓላ ሐረመ አልፈዋሒሽ መጥፎ ነገራቶችን እርም አድርጓል፣ ሐራም አድርጓል። እኩይ ተግባራቶችን፣ ጸያፍ ተግባራቶችን፣ ዝሙትን በአጠቃላይ አላሁ ተባረከ ወተዓላ እርም አድርጓል። ማ ظهر منها ከሱ ግልጽ የሆነውንም ወማ በጠን ድብቁንም አላሁ ተባረከ ወተዓላ እርም አድርጓል ማለት ነው። هذا من غيرة الله ይሄ ከአላሁ ተባረከ ወተዓላ ቅናት ነው ማለት። الحديث ሐዲሱን ሙላው። وعن عقبة بن عامر الجهني رضي الله عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ عليه الصلاة والسلام እንዲህ ይላሉ፣ غيرتان ሁለት ቅናቶች አሉ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ቅናት ሲባል ሁለት አይነት ቅናት አለ አሉ። ኢሕዳሁማ ከሁለት አንደኛው ዩሒቡሃ አላሁ ዐዘ ወጀል አላህ የሚወደው ቅናቻ ነው። አላህን የሚያደርገው ቅናቻ የሚወደው ቅናቻ ነው አሉ። ወልኡኽራ ሌላኛው ቅናት ደግሞ ዩብጊዱሃ አላህ አላህ የሚጠላው የሆነ ቅናት ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንግዲህ አላሁ ተባረከ ወተዓላ የሚወደው ቅናት ምንድነው ከተባለ ከሁለቶቹ ቅናቶች ውስጥ አንደኛው አልጊረቱ ፊ ሪባ በጥርጣሬ ጊዜ መቅናት፣ በጥርጣሬ ጊዜ መቅናት፣ አልጊበቱ አልገይረቱ መቅናት ፊ አልሪባ በጥርጣሬ ጊዜ ይحبها الله አላህ ይወደዋል። ግልጽ ነው አይደለም? ሚስት ያላንተ ፍቃድ የሆነ ቦታ ከሄደች መጠራጠር አለብህ፣ መቅናትም አለብህ። ስለዚህ የሚያጠራጥር ነገር ካየህ ልትቀና ይገባሃል። ይሄ አላህ የሚወደው ነው። والغيرة في غير ريبة في غير ريبة عفوا الغيرة في الريبة في الشك ማለት ነው። በጥርጣሬ ጊዜ መቅናት يحبها الله አላህ ይወደዋል። والغيرة في غير ريبة ያለ ጥርጣሬ ዝም ብሎ መቅናት يبغضها الله ይሄ አላህ የሚጠላው የሆነ ነገር ነው ማለት ነው። ግልጽ ነው አይደለም? ስለዚህ ቅናት ሁለት አይነት ነው። አላህ የሚወደው አላህ የማይወደው። ሰውየው በማያስጠረጥረው ነገር ሁሉ ሁሌ ሚስቱን የሚቀናባት ከሆነ ይሄ ምንድን ነው ማለት ነው? ይሄ አላህ የሚጠላው ነው። የሚያስጠረጥር ነገር ካለ ደግሞ መቅናት አለበት። ካልቀና ደዩስ ነው የሚባለው ሰውየው ማለት ነው። ስለዚህ ሚስቱ በቤተሰቡ ላይ መቅናት ይሄ አላህ የሚወደው ነው፣ በሚስቱ ማለት ነው። ደግሞ ዝም ብሎ ማለት ነው። መሰለን እናቱ ስላገባች የሚቀና ከሆነ ወይም እህቱ ስላገባች የሚቀና ከሆነ ወይም ደግሞ እሱም ይሁን የማያገባት የሆነች ሴት በማግባቷ የሚቀና ከሆነ ይሄ መጥፎ የሆነ ምንድነው? መጥፎ የሆነ ጥርጣሬ ወይም ደግሞ መጥፎ የሆነ ገይበ ያኒ ገይራ በመባል ይታወቃል። መጥፎ የሆነ ቅናት ማለት ነው። ይሄ ተፈላጊ አይደለም። ተፈላጊ የሆነው ከቤተሰቦች ከሚስትህ የሚያስጠረጥር ነገር ካለ የዛኔ ተጋር ትቀናለህ ማለት ነው። ይሄ የዛን ጊዜ አንተ መቅናትህ የወንድነት መገለጫ ነው። አለመቅናትህ ደግሞ ወንድነት እንደሌለህ ነው የሚጠቁመው ማለት ነው። ጠይብ፣ ስለዚህ እነኚህ ሁለቶቹ የቅናት አይነቶች ናቸው። አንደኛው አላህ የማይወደው የሚጠላው ሲሆን ሌላኛው ደግሞ አላህ የሚወደው ነው ማለት። الحديث رواه أحمد والطبراني حديث الإمام أحمد እና طبراني ዘግበውታል። وقال الهيثمي في مجمع الزوائد رجاله ثقة። الإمام الهيثمي مجمع الزوائد ላይ رجالዎቹ ታማኞች ናቸው፣ يعني رجال الحديث የሐዲሱ ዘጋቢዎች ثقاتዎች ታማኞች ናቸው ብለዋል። طيب وقال علي بن أبي طالب رضي الله عنه علي بن أبي طالب رضي الله عنه من ይላሉ الغيرة غيرتان ቅናት ማለት ሁለት አይነት ቅናት ነው ያለው አሉ። الغيرة غيرتان ቅናት ማለት ሁለት አይነት ቅናት ነው ያለው አሉ። غيرة حسنة جميلة غيرة حسنة መልካም የሆነ ቅናት አለ አሉ። جميلة ጥሩ የሆነ ቅናት አለ አሉ። يصلح الرجل بها أهله يصلح الرجل ሰውየው የሚያስተካክልበት بها በዛ በቅናቱ أهله ሚስቱን ቤተሰቦቹን የሚያስተካክልበት ማለት ነው። ይሄ ተወዳጅ የሆነ ነው። ሰውየው እኮ በሚስቱ የማይቀና ከሆነ እንደፈለገች ስትወጣ፣ እንደፈለገች ስትገባ፣ እንደፈለገች ወንድ ጋር ስትገላፈጥ፣ እንደፈለገች ስታወራ፣ እንደፈለገች ስትተሻሽ፣ እንደፈለገች ወንዶች ጋር ያሻትን ስትሰራ የማይቀና ከሆነ ፋሲር ነው የምትሆነው ማለት ነው። አማ ሚስቱ ከማንም አጅነቢ ከሆነ ወንድ ጋር ለአንድ ቀጸብታ ያክል እንኳን ማለት ነው ያልሆነ ነገር ንግግር ሊሆን ይችላል፣ ተግባር ሊሆን ይችላል፣ ስትፈጽም ከተመለከታት የሚቀና ከሆነ ቀጣይ ይጠብቃታል፣ ያስተካክላታል። መልሳ ያንን ነገር አታደርግም ማለት ነው። መልሳ እዚህ ተግባር ላይ አትገኝም ማለት ነው። ምን አሉ ዓሊ ብን አቢ ጣሊብ? الغيرة غيرتان፣ ቅናት ሁለት አይነት ነው አሉ። غيرة حسنة መልካም የሆነ ቅናት አለ፣ جميلة ጥሩ የሆነ አለ። يصلح الرجل ሰውዬው የሚያስተካክልበት بها በዚህ በቅናት أهله ቤተሰቦቹ። ግልጽ ነው አይደለም? ስለዚህ በሚስቱ ላይ ሰውዬው የሚቀና ከሆነ፣ በእህቱ ላይ የሚቀና ከሆነ እህቱ ስርዓት ትይዛለች፣ ሚስቱ ስርዓት ትይዛለች። وغيرة ሌላኛው ደግሞ ቅናት تدخله النار እሳት የምታስገባው የሆነ ቅናት አለ። ዝም ብሎ ሚስቱ ቤቷ ላይ ቁጭ ብላ ምንም ሳታደርግ፣ ምንም ሳትናገር፣ ምንም ሳትፈጽም መቅናት የሆነ ነገር ያደረገች ይመስለዋል። ጭራሽ የሆነ ሰው ጋር ያወራች ይመስለዋል። ዝም ብሎ ማለት ነው። ዝም ብሎ ያኒ አእምሮ ላይ የሚያስበው በቃ ያንን ነገር ነው ማለት ነው። ይሄ እሳት የሚያስገባው የሆነ ነገር ነው። ለምን? ይሄ ሰዎችን በመጥፎ ጥርጣሬ መጠርጠር ነውና ማለት ነው። رواه الضياء في المختارة፣ الضياء ሙኽታራ በሰኘው መጽሐፋቸው ላይ ዘግበውታል ማለት ነው። والغيرة المباحة የተፈቀደ የሆነው ቅናት መሐበቱ መውደድ ማለት ነው። كسب الخير ኸይርን መከሰብ መውደድ ማለት ነው። ኸይርን ለማውጣት ለማምጣት መውደድ፣ ይሄ የተወደደ የሆነ ቅናት ነው። من غير تمن ሳትመኝ لزواله ያ ኸይር እንዲወገድ ሳትመኝ عن الخير ከሌላ ሰው ያ ኸይር እንዲወገድ ሳትመኝ ለራሷ ኸይርን መከሰብን መመኘት ይሄ የተፈቀደ የሆነ ቅናት ነው። أو ወይም كراهة ያለ መጥላት لنزوله عليه በሱ ላይ የሆነ ነገር ያኒ ከመውረዱን ያለ መጥላት ለምን ወረደ ብላ ሳጠላ በዚህ መልኩ ያኒ ፍትሃዊና መካከለኛ የሆነ ኸይርን ከመውደዷ የተነሳ የምትቀናው ቅናት ወይም የሚቀናው ቅናት ይሄ ሙባህ ነው። ይሄ ምንድነው? ሙባህ የሆነ ቅናት ነው ማለት ነው። ፈሙሳረዓቱ ዘውጃ ሚስት መቻኮሏ ኢላ ማ ዩሕቡ ዘውጁሃ ባሏ ወደሚወደው ነገር መቻኮሏ፣ ወተመኒሃ ሚስት መመኘቷ አን የኩነ ኸይሩሁ የባሏ መልካም ነገር መሆኑን መመኘቷ ሚን ነሲቢሃ ከራሷ ድርሻ ማለት ነው። መሰለን ሰውዬ ብዙ ሚስቶች ሊኖሩት ይችላል። ባሏ ግን ካሉት ዕጣ ፈንታ ድርሻዎች ውስጥ ሁሉ መልካም የሆነው ድርሻ ከኔ ዘንድ ቢሆን ብላ መመኘቷ፣ ለምሳሌ እኔ ዘንድ ሲመጣ ከሌሎቹ በበለጠ ቢደሰት፣ እኔ ዘንድ ቢመጣ ከሌሎቹ በበለጠ መልኩ ቢያምርበት ብላ ብትመኝ من الغيرة المباح ይሄ ምንድነው? ከሚፈቀዱ ቅናት ውስጥ ነው ማለት ነው። من غير إضرار بالغير ነገር ግን ሌላን ሳታስቸግር ነው፣ ሌላን ሳትጎዳ ማለት ነው። ግልጽ ነው አይደለም? ሌሎቹ መሰለን ብዙ ሚስት አለው እንበልና ሌላዋ ሚስት ጋር ሲሄድ ተንኮል የምትሰራ ከሆነ እኔ ከሷ ጋር ሲሄድ እንዳይደሰት የሚሆንበት የተለያዩ ተንኮሎች የምትሰራ ከሆነ ይሄ ሐራም ነው፣ የተከለከለ ነው። አማ ሌሎች እህቶቿን ሳታስቸግር፣ ሌላ ሰው ሳታስቸግር እንደው እኔ ጋር ሲሆን ቢደሰት፣ እኔ ጋር ሲሆን ከሌሎች በበለጠ ቢመቸው ብላ ብትመኝና ብትሰራ በዚህም ላይ ምንም ችግር የለውም። لا حرج። وقد جبل بنات جنسك የአንቺ አምሳያ ሴቶች ተፈጥረዋል። النساء ሴቶች ተፈጥረዋል። على الغيرة በቅናት ላይ ነው የተፈጠሩት። ሴቶች በተፈጥሯቸው ይቀናሉ ማለት ነው። ولو سلم أحد አንድም ሰው ነፃ ቢሆን ኖሮ من نساء العالمين ዓለም ላይ ካሉ ሴቶች ነፃ ቢሆኑ ኖሮ من الغيرة ከቅናት የሚድኑ ቢሆኑ ኖሮ لصان الله منها አላህ ከቅናት እኮ ያድን ይጠብቅ ነበረ። نساء المصطفى صلى الله عليه وسلم የነቢዩ صلى الله عليه وسلم ሚስቶች ይጠብቃቸው ነበር። ስለዚህ ቅናት የሚባለው ሴቶች የተፈጠሩበት ተፈጥሯዊ ነው ማለት ነው። ቅናት አይኖርም ቢባል ኖሮ የነቢዩ صلى الله عليه وسلم ሚስቶች አይቀኑ ነበር። ግን ከነቢዩ صلى الله عليه وسلم ሚስቶች እጅግ በጣም ብዙ የተወሩ የቅናት ተግባራቶችና ንግግሮች አሉ። ከነቢዩ صلى الله عليه وسلم ይቀኑ ነበረ የነቢዩ ሚስቶች። ومع ذلك ይህ ከመሆኑ ጋር فقد نقلت عنهن ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በእርግጥም ተስተላልፏል። أخبار عجيبة አስገራሚ የሆኑ ዜናዎች መጥተውልናል። من الغيرة الشديدة عليه صلى الله عليه وسلم በነቢዩ ሰለላሁ ዐለይሂ ወሰለም እጅግ በጣም ትልቅ የሆነ ቅናት እንደሚቀኑ እጅግ በጣም ብዙ የሆኑ ሐዲሶችና ታሪኮች መጥተዋል ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ማለት ነው። وكل واحدة منهن ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች منهن ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች እያንዳንዳቸው ተስዓ ይሰራሉ፣ ይተጋሉ፣ ይለፋሉ إلى أن تكون ለመሆን أفضل أزواجه ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሁሉ በላይ ለመሆን ማለት ነው። ከሚስቶቻቸው ሁሉ የበለጠች ሚስት ለመሆን እያንዳንዳቸው ይጥራሉ። ይሄ ያኒ የሚፈቀድ ነው፣ ሙባህ ነው። አንቺ ለምሳሌ ባልሽ ሁለት ሶስት ካለው ከሌሎች ሚስቶቹ በልጠሽ ለመገኘት በመዋብ ሊሆን ይችላል፣ እሱን በመንከባከብ ሊሆን ይችላል። በተለያዩ ነገራቶች መስራት ትችላለሽ። ይሄ ሙባህ ነው ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ሚስቶችም ሲፈጽሙት የነበረው ነው። ወላኪን ነገር ግን ሐሻሁን እነሱ በፍጹም የራቁና የተከለከሉ ናቸው። من الظلم ከበደል ወተጀኒ ዐለ الغير ሌላ ላይ ድንበር ከማለፍ ከዚህ የራቁ ናቸው። በል ካነት ገይረቱሁና በል እንደውም የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ቅናታቸው ነበረ ደሊለን ምልክት ነበረ على عظم محبتهن للنبي صلى الله عليه وسلم على عظم محبتهن ፍቅራቸው ትልቅ መሆኑን ይገልጽ ነበረ። للنبي صلى الله عليه وسلم ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸው ፍቅር ያላቸው ውዴታ ትልቅ መሆኑን ነበር የሚገልጸው። የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በነቢዩ ላይ ሲቀኑ ማለት ነው። ለነቢዩ ያላቸው ውዴታ የላቀ መሆኑን ነበር የሚገልጸው። وعلى كرم خلقه صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር የላቀ ከመሆኑ ጋር الذي ያ ነቢይ جعل تلك النساء ነቢዩ ሰለላሁ ዐለይሂ ወሰለም ማለት ጀዐለ ያደረጉ تلك النساء እነዚያን ሴቶች ያደረጉ ያኒ ሚስቶቻቸውን ማለት ነው። مع كثرتهن ከብዛታቸው ጋር በአንዴ እንኳን የተሰበሰቡት 9 ነበሩ። 11 ሚስቶችን አግብተዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከብዛታቸው ጋር የተሳበቅነ ይስቀዳደሙ ነበረ ኢላ ሑብህ ወደ ነብዩ ሰለላሁ ዐለይሂ ወሰለም ውዴታ ወደ ነብዩ ፍቅር እኔስ እሳቸው ዘንድ ከገሊት የበለጥኩኝ ተወዳጅ ልሁን ወደ ማለት ይስቀዳደሙ ነበር። ወልቁርቢ ሚንሁ ወደ ነብዩ ሰለላሁ ዐለይሂ ወሰለም ለመቃረብ ይሽቀዳደሙ ነበር። ወኢነማ ይሄ ስለዚህ የተወገዘ አይደለም ነው፣ ግልጽ ነው አይደለም? ወኢነማ المذموم የተወገዘውማ من الغيرة ከቅናት የሚወገዘው ቅናት هو ما يصل إلى صور ወደ ተለያዩ ምሳሌዎች የሚያደርስ ነው። ሚና ከምሳሌዎች ውስጥ አንደኛው ከቅናት ውስጥ መጥፎ የሚሆን ቅናት ማለት ነው። الافتراء على الغير وغيبته ሌላ ላይ መቅጠፍና ማማት። ምሳሌ ሰውየው ሁለት ሶስት ሚስት ይኖረዋል። ይችኛዋ እኔን እንዲወድ ብላ እንትናኩ እንዲህ ናት እንዲህ ናት እንዲህ ናት እንዲህ ናት እያለች ታማታለች፣ ለባሏ ማለት ነው። ከዛ ደግሞ ትቀጥፍባታለች የሌላትን የሌለባትን ማለት ነው። እሷማ እንዲህ አድርጋ እሷማ በዚህ ገብታ በዚህ ወጥታ هذا حرام። ይሄ ቅናት ወደ ሐራም ተሸጋግሯል ማለት ነው። طيب فهذه ይች غيرة فتاكة ገዳይ የሆነች ቅናት ነች። أوقعت في الظلم በደል ላይ የጣለች ቅናት ነች። በደል ላይ የጣለ ቅናት ባጠቃላይ መዝሙም የተወገዘ ነው። ወተጀኒ ሌላ አካል ላይ ድንበር እንድታልፍ የዳረገቻት የሆነች ቅናት ነች። ወልመክር ሰይእ መጥፎ የሆነ ሴራ፣ መጥፎ የሆነ ሴራን እንድታሴር። ወላሂ እንዲህ አይነት ሴቶች አሉ ማለት ነው። ያኒ ባላቸው ባለ ሁለት ሚስት ከሆነ ይቺኛዋን ሚስት ባሏ እንዲጠላት ታሴርባታለች ከቅናቷ የተነሳ ማለት ነው። ተዋሽባታለች፣ ትቀጥፍባታለች፣ ታማታለች። هذا حرام لا يحيق إلا بأهله عفوا فهذه غيرة فتاكة أوقعت في الظلم والتجني በበደል ላይና ድንበር ማለፍ ላይ የጣለች ገዳይ የሆነች ምንድነች? ቅናት ነች። والمكر السيء መጥፎ ሴራ لا يحيق አይሰፍርም إلا بأهله በባለቤቱ ላይ እንጂ አይሰፍርም። አንቺ መጥፎ ሴራ ስታሰሪ ማለት ነው እዛው አንቺ ላይ ነው የሚወድቅብሽ ማለት ነው።
ምናልባት እኮ አንቺ እሷን እንዲጠላት ብለሽ ስታሴሪ والمكر السيء لا يحيق إلا بأهله፣ መጥፎ ሴራ በባለቤቱ ላይ ነውና የሚሰፍረው አንቺኑ ሊጠላሽ ይችላል ባልሽ ማለት ነው። ስለዚህ በቻልሽው ያክል ጥረት አድርጊ ባልሽ እንዲወድሽ። ከዛ ውጪ የአንቺን ጣውንት ነው መሰለኝ የሚባለው ጣውንትሽን ባልሽ እንዲጠላት ብለሽ የምትዋሽባት የምትቀጥፊባት ከሆነ የምታሚያት ከሆነ ይሄ መጥፎ ሴራሽ በራስሽ ላይ እንደሚሆን አትዘንጊ። والظلم ظلمات يوم القيامة፣ በደል የቅያማ ቀን ظሉማት ብዙ ጨለማዎችን ደራርቦ ነው የሚመጣው። ዛሬ አንቺ እሷን የምትበድያት ከሆነ እኔን እንዲወደኝ ብለሽ አንቺ እሷ ላይ የምትቀጥፊባት ከሆነ ይሄ በደል የቅያማ ቀን ድርብርብ ጨለማዎችን አዝሎ ነው የሚመጣው። والله تعالى يقول ከፍ ያለው ጌታችን አላህ እንዲህ ይላል፣ ወላ ተሕሰበነ አላህ አላህን አትገምት ጋፊለን የዘነጋ መስሎህ እንዳትገምት ዐማ የዕመሉ ዛሊሙን በዳዮች ከሚሰሩት ስራ አላሁ ተባረከ ወተዓላ ዘንጊ አድርገህ እንዳታስበው። አላህ በዳዮች የሚሰሩትን ስራ አይዘነጋም። ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ አልአብሳር፣ ነገር ግን አላህ በዳዮችን የሚያቆያቸው ዝም የሚላቸው አይኖች የሚያቀረቅሩበት ቀን እስከሚመጣ ድረስ ነው። ቅያማ ቀን እስከሚመጣ ድረስ ነው ማለት ነው። ይዘን የቅያማ ቀን ያኒ አላህ ፊት ትተሳሰብሻለች የቀጠፍሽባት የሆነችዋ ያማሻት የሆነችዋ ማለት ነው። ስለዚህ ቅናት ወደዚህ ደረጃ ላይ የሚያደርስ ከሆነ ሐራም የተከለከለ ነው የሚሆነው። ወልአዲላ ማስረጃዎች ፊ ተርሂብ በማስጠንቀቅ ዙሪያ ሚን الظلم ከበደል የሚያስጠነቅቁ የሚያስፈራሩ የሆኑ ማስረጃዎች ከቲረቱን ጅደን እጅግ በጣም ብዙ ናቸው፣ ብዙ ብዙ ናቸው። ወከዛ ልክ እንደዚሁ ዚክሩ ኡኽቲሃ ቢማ ተክረህ እህቷን በምትጠላው ነገር መጥቀስ፣ ባሏ እንዲጠላት እሷን እንዲወዳት ብላ ሌላኛዋን ምንድን ነበረ ጣውንት ነው የሚባለው ጣውንቷን ማለት ነው። ምን ታደርጋለች? በመጥፎ ነገር ትጠቅሳታለች ማለት ነው። ሚን ወስፍ ከሆነ ባህሪ ማለት ነው። የሆነ ባህሪ ሊኖርባት ይችላል። ለምሳሌ አጭር ልሆን ትችላለች። እንዴ ያችኛዋ ሚስት እኮ አጭር ናት እባክህ። ወይም ደግሞ መጥፎ ከሆነች መጥፎ ናት፣ ያኒ መልክ ከሌላት መልክ የላትም እያለች ማለት ነው። እንዲህ አይነት ያኒ ባህሪዋን ያነሳች ማማቷም ይሄም መጥፎ ነው። ይሄ ቅናት በደል ላይ ያደረሰ ቅናት ነው፣ መዝሙም ነው፣ የተወገዘ የሆነ ቅናት ነው። ሸሪዓ በፍጹም እውቅና አይሰጠውም ማለት ነው። فهذا ይህ من الغيبة ከህሜት ነው። التي ያቺ ህሜት حذر منها النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ያስጠነቀቁት የሆነው ህሜት ነው። وقد استعظم النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ትልቅ ወንጀል አድርገው ቆጥረዋል። መቃለተን የሆነችን ንግግር የሆነ ክስተት ተከስቶ ነቢዩ عليه الصلاة والسلام የሆነችን ንግግር ትልቅ ወንጀል አድርገው ቆጥረዋታል። ያቺ ንግግር ربما قالت المرأة اليوم ዛሬ ላይ ብዙ ሴቶች በእርግጥም አብዛኞቹ ይላሉ في صاحبتها በጓደኛዋ ላይ ትላለች አክበረ ሚንሃ ነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ወንጀል አድርገው ከተመለከቷት ከአንዲት ንግግር የበለጠ የአሁን ሴቶች የሚናገሩበት አጋጣሚ አለ። ጠይብ ነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ወንጀል አድርገው ያሰቧት ንግግር ምንድነች? እንመልከተው በሐዲሱ። ፈረዋ طيب فروى أبو داود والترمذي عن عائشة رضي الله عنها قالت قلت يا رسول الله حسبك من صفية قصرها. أبو داود እና ትርሚዚ በዘገቡት ዓኢሻ በምታስተላልፈው ሐዲስ ምን ትላለች? قلت አልኩኝ አለች ዓኢሻ يا رسول الله አንተ የአላህ መልእክተኛ ሆይ حسبك من صفية ከሶፊያ ይበቃሃል قصرها አጭርነቷ ይበቃሃል፣ ከሶፊያ እኮ አጭርነቷ ይበቃሃል ብላ አለች ዓኢሻ ረዲየላሁ ዐንሃ። ሶፊያ እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ነች። ዓኢሻ ሶፊያን ምን እያደረገቻት ነው? እያነወረቻት ማለት ነው። ሐዲሱን የምታስተላልፈው ዓኢሻ ነች። ዓኢሻ ምን ትላለች? ለነቢዩ አልኳቸው حسبك من صفية قصرها ከሶፊያ አጭርነቷ ይበቃሃል። ምን ማለት ነው? ቅኔ ነው አይደለም እንዴ? ያኒ ዓኢሻ በሶፊያ ላይ ምን እያደረገች ነው? እያነወረቻት ነው፣ አጭር ስለነበረች። ቃለ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰለም ግን ይህን ንግግር ከባድ አድርገው ከመመልከታቸው አንጻር ምን አሉ? ለቀድ ቁልቲ ከሊመተን ለው ሙዚጀ ቢሃ البحر ለመዘጀትሁ። ለቀድ ቁልቲ ከሊመ፣ ዓኢሻ ሆይ አሁን ባልሻት ንግግር ለቀድ ቁልቲ ከሊመ በእርግጥም ንግግርን ተናግረሻል። ለው ሙዚጀ ቢሃ البحر በሷ እኮ ባህር ቢቀላቀልባት ባህር ውስጥ ያቺ ንግግር ብትቀላቀል ለመዘጀቱ ባህሩን ሁሉ ትቀይረዋለች አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በጣም መጥፎ ንግግር ነው የተናገርሽው። ሶፊያ አጭር ናት ማለትሽ ይሄ ንግግር መጥፎ ከመሆኑ የተነሳ ባህር ውስጥ ይሄ ንግግር ቢቀላቀል ከመጥፎነቱ የተነሳ ባህሩን የባህሩን ጥዳትና ንጻት ያኒ የባህሩን ንጽህና ይቀይረው ነበር አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈቀድ ቃለት عن زوجته الأخرى በማለቷ ብቻ عن زوجته الأخرى ከሌላኛዋ ከሶፊያ ማለት ነው ከሌላኛዋ ሚስታቸው በማለቷ ብቻ ቀሲራ አጭር ናት በማለቷ ማን አይሻ ሶፊያን አጭር ናት በማለቷ ብቻ ምን አሉ ረሱሉ ዐለይሂ ሰላም? ለቀድ ቁልቲ ከሊመተን ለው ሙዚጀ ቢሃ البحر ለመዘጀትሁ። አሁን በእርግጥ ንግግርን ተናግረሻል። ይህች ንግግር ባህር ቢቀላቀልባት ባህር ውስጥ ያኒ ባህሩን ትቀይረው ነበር አሉ ረሱሉ ሰለላሁ ዐለይሂ ወሰለም። في سياق الذم والعيب በማነወርና በመውቀስ ዘም ቦታ ላይ ይሄን ንግግር በመናገሯ አጭር ናት ብላ በመናገሯ فاستعظم النبي صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ይሄን ጉዳይ ትልቅ አድርገው ተመለከቱት። جرم هذه الكلمة የዚህችን ከሊመ ወንጀልነቷን بأنها من سوءها ይህች ንግግር ከመጥፎነቷ የተነሳ لو مزجت بماء البحر በባህር ውሃ ላይ ብትቀላቀል ለغيرته የባህሩን ውሃ ትቀይረው ነበር አሉ ረሱሉ ሰለላሁ ዐለይሂ ወሰለም። فكيف እንዴት ነው ታዲያ بتفكه عموم النساء بأعراض النساء አብዛኞቹ ሴቶች በሴቶች ክብር ላይ ማማታቸው መረማመዳቸው እንዴት ነው? ይህች እኮ መሰለን አይሻ እኮ ሶፊያ አጭር ናት ያለችው ምንም እንኳ في سياق الذم والعيب ቢሆንም ሴትየዋ አጭር ናት፣ ያኔ ያለባትን ነገር ነው የተናገረችው። في سياق الذم በመሆኑ ነው ነብዩ ሰለላሁ ዐለይሂ ወሰለም ጉዳዩን ከባድ አድርገው የተመለከቱት። فكيف ታዲያ እንዴት ይሆን بتفكه عموم النساء አብዛኞቹ ሴቶች ማማታቸው بأعراض النساء ወይም መረማመዳቸው بأعراض النساء በሴቶች ክብር ላይ والله المستعان። ይህ በጣም አሳዛኝ የሆነ ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን የአይሻን ንግግር መጥፎ አድርገው ካሰቡት ደሙ የሌለባትን ባሏ እሷን ጠልቶ እሷን እንዲወዳት የሌለባትን ነገር መለጣጠፍ ደግሞ ወንጀሉ በጣም ከባድ ነው የሚሆነው ማለት ነው። فإياك ተጠንቀቂ፣ أن تحملك الغيرة ቅናት እንዳታነሳሳሽ ተጠንቀቂ። على تنقص الأخريات ሌሎችን በማነወር በማጉደል ላይ እንዳታነሳሳሽ። ይሄ ቅናት መጥፎ የሆነ ቅናት ነው። خاصة በተለይም إن كن من زوجاته ከባልሽ ሚስቶች ከሆኑ በባሌ ላይ ቀናሁ ብለሽ የሌሎችን መብት ተቅሲር ያኒ የሌሎችን ሐቅ ተነቁስ እንዳታደርጊ፣ ያኒ የሌሎችን አዕራድ ክብር ተነቁስ እንዳታደርጊ፣ በተለይም ሚስቶቹ ከሆኑ أو أخواته أو أمه እናት አባቱም ከሆኑ ያኒ እናት እህቶቹም ከሆኑ በቅናት የተነሳ የነሱ ክብር ላይ እንድትረማመጂ እንዳያነሳሳሽ ተጠንቀቂ ተጠንቀቂ። فإن هذا ምክንያቱም ይህ من أعظم أسباب مقت الله አላህ ተባረከ ወተዓላ አንቺን ከሚጠላብሽ ስበቦች ውስጥ ትልቁ ስበብ ይሄ ነው። አላህ ይጠላሻል። ወመቅት ዘውጅ ባልሽም ይጠላሻል። አንቺ ቀናው ብለሽ ሚስቱ ላይ የሌለባትን የምትከትፊ ከሆነ እናቱ ላይ እንዲሁም እህቱ ላይ ይሄ አላህም ይጠላሻል፣ ባልሽም ይጠላሻል። ከዚህ ተጠንቀቂ። ስለዚህ ቅናት የተወገዘ አለው የተወደደም አለው ማለት ነው። ከተወደደውም ውስጥ ሙባህ ይሆናል፣ ከዛም ዋጅብም ይሆናል። ሁለቱንም ተመልክተነዋል። በአላህ ፍቃድ ለዛሬው በዚህ ላይ እናቆማለን። በቀጣይ ማለት ነው ያኒ ከሰኞ ጀምረን በአላህ ፍቃድ ሌሎችንም እንመለከታቸዋለን። መጥፎ የሆኑ እንትኖች ያኒ ገይራዎች፣ ቅናቶች ገና አላለቁም፣ ወደፊት ይጠቀሳሉ ማለት ነው በአላህ ተባረከ ወተዓላ ፍቃድ። ስለዚህ እነዛን አላህ ፈቅዶ ከሆነ በሚመጡ ቀናቶች እንመለከታቸዋለን። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.